ሰሞኑን እያየን ያለነውን ሀሳቦች ያው ደጋግሜ ስለምናገር ዛሬ አዲስ የገባችሁ ሰዎች ካላችሁ ይጠቅማችኋል። አንደኛ ቆሮንቶስን እያየን ነው። አንደኛ ቆሮንቶስን ስንመለከት ቆሮንቶስና ደዌዋ በሚል አርዕስት ነው እያየን ያለ ነው። ደዌዋ ምንድን ነው? የቆሮንቶስ የአማኝ የዘንድሮ አማኝ ደዌ ምንድን ነው? ደዌ በእኔም በእናንተም ውስጥ ያለ ደዌ፣ ሊወገድ የሚገባ ደዌ ከቆሮንቶስ እንዲወገድ ጳውሎስ ነግሯቸዋል። ብዙ ደዌ በአማኞች መካከል ነበር። ያን ደዌ ነው የሚያሳየው። የቆሮንቶስን ቤተክርስቲያን ታሪኩን የታሪካዊ ዳራን እንዳየነው በጣም አሪፍ ከተማ ነው። ቀውጢ ከተማ ነው። ጣዖት አለ ከተማ ነው። እንደውም በጣም ከፍ ያለና የላቀው የፍቅር አምላክ የሚባል ጣዖት ያለበት ከተማ ነው። ሰው እንደፈለገ እንዳሻ ጭምልቅልቅ ብሎ የሚኖርበት ከተማ ነው። የንግድ ከተማ ነው። ባህላዊ ከተማ ነው። ነገር ግን አደገኛ ችግር ያለበት ከተማ ላይ እነኚህ አማኞችም ነበሩ። ለእነኚህ አማኞች ምን አላቸው? የመጀመሪያ እናንተ ሰዎች ይላቸዋል። እናንተ የቆሮንቶስ ሰዎች፣ እናንተ ጋር አንዱ ችግር አለ። የመጀመሪያው ስናገር እናንተ የማን እንደሆነ አለማወቅ ደዌ አለ። አሁን ብዙ ትውልድ ክርስቲያንን በሉ የትኛውም ሰው የማን እንደሆነ አናውቅ። አለማወቅ ደዌ ነው አለን። የማን እንደሆነ እዚህ ውስጥ አላችሁ ሁላችሁም የማን ናችሁ ብላችሁ እኔ የእንትና ልጅ ነኝ፣ የእንትና ጎሳ ነኝ፣ የእንትና ምናምን ነው የምትሉ። እኔ ፈጣሪን እንረሳለን። የተፈጠርን እስራኤልን ከግብፅ ምድር እግዚአብሔር ሲያወጣ እንዲህ አለ ሙሴን ሲልክ ለዛ ሰው ንገርና ሕዝቤን አውጣ። ምን ያደርግ ዘንድ? መና እንዲበላ፣ ባህር ከፍሎ ተከፍሎ ተሻግሮ በቃ ምናምን እዛ ማርና ወተት የምትፈልቅ ምድር ላይ ገብቶ እንድንደላቀቁ አይደለም የፈለገው እግዚአብሔር። እግዚአብሔር ሕዝቡን ያወጣ ዘንድ የፈለገው እስራኤልን እሱን ያመልክ ዘንድ ነው። እግዚአብሔር አምልኮ ይፈልጋል። እሱ ሊከብር፣ እሱ ሊልቅ፣ እሱ ሊታይ፣ እሱ ከፍ ሊል እኔ እናንተን ወደደን። ለጉራ የተወደድክ እንዳትመስል። በቃ እኔ ጴንጤ ነኝ እንድትል አይደለም። እኔ እንዲህ ነኝ እንድትል ሳይሆን እሱን እግዚአብሔርን ዕለት ዕለት ምን እንድታደርገው ዘንድ ተመርጠሃል፣ ታመልክ ዘንድ። ስለዚህ የተመረጥክበትን ዓላማ ለማን እንደሆንክ አልገባህም ብሏል ለቆሮንቶሶች። ይሄ ነው ያልገባቸው። የማን እንደሆነ አልገባቸው። ዛሬ ገብቶናል። እኛስ እግዚአብሔር ሲፈጥረን ለማን ነው? ሰውን የፈጠረ ለምንድን ነው? የእሱ አምባሳደር የእሱ ወኪል ሆኖ ምድር ላይ በሚቆይ ቆይታ ላይ ክርስቶስን አክብሮ በእግዚአብሔር ፈቃድ ውስጥ ተመላልሶ እግዚአብሔርን ደስ አሰኝቶ እንዲያልፍ ነው። ይሄ ይሁንባችሁ። እንዴት ናችሁ? የማን እንደሆነ ገብቷችኋል ወይ? የማን እንደሆነን ስላልገባን ነው እኮ ለዚህ ሰውዬው ይሞታል፣ ለዚህ ሰውዬው በቃ ይጋደላሉ። ይህን ሰውዬው ለማክበር፣ ይህን ሰውዬው ለማልበስ፣ ይህን ሰውዬው ለማጠጣት፣ ይህን ሰውዬው ለማልበስ፣ ይህን ሰውዬው ለማጌጥ፣ ይህን ሰውዬው ከፍ አድርጎ ለመስቀል ትልቅ ቤት አለው እንድል ለማድረግ እንጣጣራለን። ይሄ ሰውዬው የማን እንደሆነ ያለመገንዘብ ጣጣ ነው። የኔና የእናንተ የሆነው ጭምር የማን ነው? እግዚአብሔር እንዲህ ይላል እኮ፣ እናንተም የእናንተም የኔ ነው፣ እኔም የእናንተ ነኝ ይለናል። ስለዚህ ዛሬ እንዲህ በሉና ጻፉ። ልጅ እኔ ያንተ ነኝ ብላችሁ ጻፉ እስቲ፣ ጻፉ ሁላችሁ፣ እኔ ያንተ ነኝ ብላችሁ ጻፉ እስቲ። ያልገባን ያልተረዳን የማን እንደሆነን ስላላወቅን ነው። ስለዚህ እኔ ያንተው ነኝ ብላችሁ ጻፉ እስቲ። ስጡታ ያንተው ነኝ በሉ። እሺ፣ ያንተው ነኝ ስትሉ የኔ እንዳትሆን ለእኔ አይደለም ያልኳቸው። የማንን አሁን የማን እንደሆነ ያለ መገንዘብ ያለ ማወቅ ድንቁርና፣ ደደብነት ልበለው ወይም በሽታ ደዌ ተይዘናል። ለዚህ ነው እንዴ እኔ ነኝና አካክ ዘራፍ እኔ ነኝና እንትና ብለን ሰዎች ላይ የምንነሳው የማን እንደሆነ ለማወቅ። የማን እንደሆናችሁ ብታውቁ ወይ እኔም እኮ አንተም የአንድ አምላክ ልጆች ነን። ምን አጣል? ምን አጋጭ? አንድ ሰካራም ነው አሉ ሲባል የሰማሁት ሰካራም ነው መሰለኝ። አንቺም ጠጪ እኔም ልጠጣ ምን አጣለን በሰው በረንዳ ይላል አሉ። በማ ቤት ቁጭ ብላችሁ ነው የምትጣሉት? በማ ምድር ላይ ቁጭ ብለን ነው የምንጣለው? የማን ሆነን ነው? ከማን ጋር ነው የምንጣለው?
እዚህ ይሄን ነው መጽሐፉ እየነገር፣ ይሄን አልተገነዘባችሁም ይላችኋል ቆሮንቶሶችን ምዕራፍ 1 ላይ። ሁለተኛው ላይ እዛው ነው እኮ፣ ይሄ ስላልገባችሁ፣ የማን እንደሆነ ስላላወቃችሁ ምን ትሆናላችሁ ይላችኋል። መንፈሳዊ አለመንፈሳዊነትን ለዚህ ነው የሚያይባችሁ። አንዱ ሲነሳ አንዱ ላይ ምንጥቁነትን እናያለን። እኔ አዋቂ ነኝ፣ እኔ ጠቢብ ነኝ፣ እኔ ነኝ የሚያውቅልህ፣ እኔ ከኔ በቀር እኔ እኔ እኔነት የምናበዛው ለዛ ነው። አለመንፈሳዊነት ሊቆ የሚታየው መቼ መሰላችሁ? እኔነትን ሳናውቅ ስንቀር ይሄ ደዌ ነው። የማን እንደሆነን ሳናውቅ ስንቀር በተሰጠን ጸጋ ለእንትና ጥቅም፣ አንተ ውስጥ ያለው ጸጋ ለእኔ ጥቅም ነው። አንተ መኩሪያ አይደለም፣ መታበያ አይደለም፣ ማበጫ አይደለም። Okay፣ ይህን ነው የምነግረው። ስለዚህ የማን እንደሆነ የሚያውቅ ሰው በምኑ በአገልግሎቱ በተሰጠው ጸጋ ላይ በተሰጠው ጥበብ አይኮፈስም። Okay፣ ትዕቢት አይሰራም። ይኸውልህ፣ በጥበብ መኮፈስ የምንጡቅነት መንፈስ ይመጣበታል ማለት ሰው የማን እንደሆነ ሳይገነዘብ ሲቀር አለመንፈሳዊነት ይታይበታል። እኔ ጸልዬልህ፣ እኔ ሰብኬ፣ እኔ መስክሬ ነው እኮ የዳንከው፣ ከኔ በኋላ ነው እኮ የመጣው፣ እኔ እያለሁ አንተ እንዴት ልትበልጥ ይላሉ። እኔ የእግዚአብሔር ስጋ ደግሞ የሚገርመኝ ፊተኛን ኋለኛ ያደርጋል፣ ኋለኛን ፊተኛ ያደርጋል። የኔ ጀግና፣ የኔ አባት የተባረከ ይሁን። ሊያሳፍረን እውነታውን ማንነትን እንድንገነዘብ ፊተኛ ኋለኛ፣ ኋለኛን ፊተኛ ያደርጋል። ዘራፍ ታናሹን ታላቅ ያደርጋል፣ ታላቁን ታናሽ ያደርጋል። የኔ ጀግና፣ የኔ አባት፣ የኔ አምላክ፣ እሱ የተባረከ አምላክ ነው። ጉድን በዛ ሁሉ እንኳን አንገነዘብም። ባለመገንዘብ በጥበብ እንኮፈሳለን፣ እኔነትን እናበዛለን። የማን እንደሆነን ሳናውቅ ስንቀር ይሄ ነው የሚሆነው። ሌላኛው የማን ይሄ ምንጡቅነት ብቻ አይደለም፣ መከፋፈል እንጀምራለን። ምዕራፍ 3 ላይ መከፋፈል ነው። ምን ይሆናል? ክፍፍል። ይሄ ክፍፍል ደግሞ ለዚህ መንፈሳዊ ማንነት አደጋ እንዳለው አለመረዳት፣ መኮፈስ፣ መለያየት፣ ቡድን መፍጠር፣ እኔ የእንትና እኔ የእንትና፣ አድመኝነት፣ ሴራ፣ አንድ በክርስቶስ በአንድ አምላክ በአንድ አምሳል በአንድ ስጋ በአንድ መልክ እንደተሰራን እንረሳለን። እናንተ ውሻ ውሻን ሌላ ሰፈር ውሻ ሰፈሩ ላይ አንድ ውሻ ሲያገኝ አባሮ ይሮጥና ሲደርስ ያኛው ሰፈሩ ስላልሆነ ክሽመን ብሎ ቁጭ ሲል ዘሎ አልፍና ያሸታል። ለካ ውሻ ነው፣ አይነካው። ሌላ ነገር ከሆነ ነው ይዛው ነው የሚበጫጭቀው። ውሻ ከሆነ ግን አይነክሰውም። አሽቶ ዞሮ ብሎ ጥሎት ይሄዳል። ውሻ ነው። እኛ ሰው ሰውን ማክበር ትቶ የለም እንዴ? ሰው በሰውነት መች ክብር አለ ነው? እናንተ አንተን የመሰልኩ እኔን መልሰ እንደ ጭቃ ታጨቀያለህ። ክብር የለህም። ይህንን ነው መለያየት ውስጥ እንገባለን። መቼ ይሄ የማን እንደሆነ አለማወቅ ሌላ ምን በሽታ ይፈጥራል? ትዕቢተኝነትን፣ ጥበብ፣ እኔ ነኝ ጠቢብ፣ እኔ ነኝ ችሎታ አለ፣ እኔ ነኝ የበላይ፣ እኔ ነኝ ታላቅ፣ እኔ ነኝ ምናምን የሚል ያመጣል አለመንፈሳዊነት። ከዛስ ሶስት ከዛ በኋላ አለመንፈሳዊነት ደግሞ ለዚህ መንፈሳዊ ነገር አደጋ የሚያመጣውን መለያየት ያመጣል። በምንለያይበት ጊዜ የእግዚአብሔር ግኝት አይኖርም። የሚለያይ መንግስት ትፈርሳለች ነው የሚለው መጽሐፍ። እርስ በርስ የምትለያይ መንግስት ትፈርሳለች። ሰምተሃል አይደል? የሆነ እንትን አለ፣ ስንደዶ፣ የሆነ ስንደዶ ነው፣ ስንደዶ በስንደዶ የሚሰራ ነገር አለ። አንዷ ከወጣች ሁሉም ነው ብትንትኗ የምትወጣ። አንዷ ከወጣች ጠቅላላ ነው ብትንትኑ የሚወጣ። ስለዚህ በዚህ መንግስት ውስጥ ተያይዘን እንድናድግ ነው የተጠረ ነው። ይሄንን ነው የሚነግረን መለያችን ይላል። ከዛ ምዕራፍ 4 ላይ ስትመለከቱ ይሄ ሁሉ በሽታ ደግሞ ምን ያመጣል? እዚህ ውስጥ እግዚአብሔር ለቀባቸው፣ እግዚአብሔር ለሾማቸው፣ አገልጋይ ላደረጋቸው ቦታ ለመስጣት ይመጣል። ቦታ አንሰጥም። እኔ እያለሁ አንተ እንዴት ታልፋለህ? አንተ ከኋላ መጥተህ እንዴት እንድትናገራለህ የሚል ማንነት ይጀምራል ማለት ነው። ለነበሩትም ለሚነሱትም ቦታ አንሰጥም ማለት ነው። ይሄ ይሆናል። ምዕራፍ 5 ላይ ደግሞ ከዛ ምንድን ነው የሚሆነው?
ከዛ ልቅነት ይመጣል። ይሄ ህልና ብልሹነት፣ ምግባረ ብልሹነት ይፈጠራል። ምግባረ ብልሹነት ደግሞ ምን ያመጣል? የአንዱን ሚስት አንዱ መውሰድ ይጀምራል። የጓደኛውን ሚስት፣ የወንድሙን ሚስት ያመነዝራል። ከወንድሙ ሚስት ጋር ይተኛል። ሰው ምኑ ሲበላሽ፣ ምግባሩ ሲበላሽ የወንድሙን ንብረት ይመኛል። ወንድሙን ገሎ ይወርሳል። እናቱን ሚስቱ ያደርጋል። እህቱን ሚስቱ ያደርጋል። እህት ባሏ ወንድሟን ባል ታደርጋለች። Hey፣ ልጇን እናትየው ባል ታደርጋለች። እንደዛውም እህትየው አባቷን ባል ታደርጋለች። ይህን ነው የሚያወራው መጽሐፉ ወዳጅ። ዘንድሮ ያለው ነው የምነግራችሁ። ወንድም ወንድሙን ያገባል፣ ሌላ ጋር መሄድ አያስፈልግም ብሎ ወንድሙን፣ ልብ በል፣ ወንድም ከወንድም ጋር ያመነዝራል። ሮሜ ምዕራፍ 1 ላይ ያለው ሀሳብ ብዙ ሰዎች እሷን ብቻ ነው፣ ወንድ ከወንድ ጋር ሴት ከሴት ጋር የሚሆነው ነው የምናተኩረው። ነፍሰ ገዳይ፣ ራስ ወዳድ፣ ገንዘብ የሚወድ፣ የማይታዘዝ፣ ፍቅር የሌለ ይለዋል። እርቅ የማይወድ እግዚአብሔር ለክፉ አእምሮ ይሰጠዋል። ዘንድሮ ያለን ትውልድ እግዚአብሔር ለክፉ አእምሮን ይሰጠን አይመስልም? እርቅ አንወድም፣ ፍቅር የለንም፣ ገንዘብ እንወዳለን። ለገንዘብ ስትል ወዳጅን ትገላል። አመፅ፣ ክፋት እግዚአብሔር አእምሮን ለክፉ ሲሰጥ ነው። ዘረኛ እንሆናለን። አሁን ብዙ ኢትዮጵያውያን አእምሮአችንን እግዚአብሔር ለክፉ አሳልፎ ሰጥቶናል። ንስሐ ግባ ቤተክርስቲያን፣ አንተ አብረህ ታንኮራፋል። ዘረኛ ሆነ እዛም መካከል ትገኛል። አድመኛ ትሆናል። ተራጋሚ ተሳዳቢ ትሆናል። የበላይ ለበላይ ማትገዛ ትሆናለህ። በላይ እግዚአብሔር ያስቀመጠውን ላስቀመጣቸው መሪዎች ክብር አይኖርም። ይሄ አእምሮን እግዚአብሔር ለክፉ አሳልፎ ሲሰጥ የሚመነጭ ምንጭ ነው የሚሆነው። ምክንያቱም ምግባረ ብልሹነት ይሄን ሁሉ ያመጣል። ምዕራፍ 5 ላይ ያለው ይሄንን በደንብ እየነገርኳችሁ ነው ብዬ አስባለሁ። እየገባችሁ ነው ብዬ ስለሚያስብ ምዕራፍ 6 ላይ ደግሞ ከዛ በኋላ የባሰ ችግር ተፈጠረ። ምን አይነት የቅድስና ችግር? የቅድስና ችግር ማለት ባል ከሚስት ጋር፣ ሚስት ባል ካልሆነው ጋር፣ ሌላ ሴት ጋር፣ ሴት ወንድ እንደዛ መደበላለቁ አይደለም። አሳልፎ ለሌላ መስጠት፣ ወንድምን ለሚገል አሳልፎ መስጠት፣ የራስን ችግር በራስ መፍታት አለመቃት፣ አለመቻል። አማኝ የአማኝን ችግር አይፈታም። አንድ ቤተ ክርስቲያን ውስጥ፣ አንድ አደባባይ ላይ፣ አንድ ቦታ ላይ ቁጭ ብለን እየተካፈለን አንድ ነገርን አብረን መቋደስ አንችልም። መግባባት አልተቻለም። መለያየት በዛ። ከምን የቅድስና ችግር። ይሄ ደዌ ነው፣ በሽታ ነው። ከዚህ ትውልድ መካከል እንግዲህ መድኃኔ ዓለም በሚነቅለው መንገድ ይንቀልልን ይህንን ደዌ። በቃ በቃ ያከሰን እንደ HIV ውስጣችን ላይ ተቀርቅሮ ክርስትናን ያከሳው በሽታ ይሄ ነው አንዱ። ከስተናል እኮ፣ ይሄ የሆነ አቅመ ቢስ ሆነናል። የሆነ መድኃኒት እየወሰደ እንደሚኖር ሰው እድሜ ለማቆየት ስጋ ከነፍስ ጋር እንዲቆይ የማድረግን ጥረት ነው የምናደርገው ያለው። ከእግዚአብሔር መንግስት ወርደናል፣ already ሞተናል። ደዌ አለ። ይህን ደዌ እግዚአብሔር ይንቀልልን። ምዕራፍ 7 ላይ ስትወርዱ ደግሞ ምን ይላል? ስለምን ነው የሚያወራው? እናንተ አትረዱኝም? ዝም ብላችሁ የምትሰሙ። በትዳር ጉዳይ መካሰስ ጀመሩ። በቃ ሰው ደዌው አንዱ የቆሮንቶስ ቤተክርስቲያን በትዳር ችግር ላይ ነበሩ። የማን እንደሆነ አለማወቅ ነው። ያ ሁሉ ምን አመጣ አሁን እዚህ ጋር? የትዳር ችግር መካሰስ። ባልና ሚስት ነገርን አይጨርሱም። ሰፈር ያዞራሉ፣ መንደር ያዞራሉ፣ ቤተሰብ ያስገባሉ፣ ልጆች ይበትናሉ፣ እነሱም ይበታተናሉ። እሱን ለማቅናት፣ እሱን ለማስቀናት፣ እሱን ለማናደድ ብላ የሆነ ወንድ ጋር ተቃቅፋ መሄድ ትጀምራለች። ገንዘብ ከፍላ ባትተኛ እንኳን ገንዘብ ከፍላ ባሏን ልታናደድ ከሌላ ወንድ ጋር፣ ወንድም ሌላኛዋ ላይ ጫንቋ ላይ እጅ ጭኖ መዞር ይጀምራል። እሷ በምትገኝ አካባቢ መዞር ይጀምራል። ሌላ ሴት ይዞ ወጋው። ሰሞኑን ባልተናገርኩ መንፈስ እየተናገርኩ ነው። ደግሞ አስተውላችሁ ስሙ። ይሄ ደዌ ዘንድሮ ባለች ቤተክርስቲያን ውስጥ ማ ብሎ ሞልተዋል። ጌታዬና መድኃኒቴ ይንቀልልን።
ምዕራፍ 8 ላይ የሚታየው ደግሞ የቆሮንቶስ ቤተክርስቲያን ምን ነበረ? ለጣዖት የተሰዋን ምናምንን በቃ የእግዚአብሔር ያልሆነው ሕዝብ ጋር በቃ ምን ችግር አለው? ምን ጥቁነት? አሁን ለምሳሌ ከኦርቶዶክስ ጴንጤዎች ብዙዎች ተጋብተን ነው የምንኖረው። በቃ እነሱ ልክ ናቸው፣ እኛና እነሱ እኮ ችግር አንለያይም፣ አንድ ነን ምናምን ምናምን። ምን አንድ ነን? ጣዖት አምላኪ ጋር እኔ አንድ አይደለሁም። ስም ኢየሱስን ስለጠሩ ብቻ ነን። ሰይጣንም ይጠራል። ከካቶሊክ ጋር እኛ በአብ በወልድ በመንፈስ ቅዱስ ጉዳይ ስለምንገና ሄድና ተጋባ። እኔ አልጋባም፣ አንድ አይደለን። አንዳንዱ ሙስሊሙንም ያጋባናል። አዎ ክርስቶስ መሄዱን መነሳቱን ያምናሉ። መሞቱን ብቻ ነው ማያምነው። አዎ እነሱንም መያዝ አለብን። አልይዝም። እውነቱን እነግርሃለሁ። ከፈለግ ታምናለህ፣ ካልፈለግ ገደል ትገባለህ። ምን አገባኝ? እኔ የመንገር ዕዳ አለብኝ፣ እነግርሃለሁ። አልፈራም። በምራቅ አልይዝም እንደ ቁንጫ። ልክ ልክ ነግሬ እሸኝሃለሁ። የገባው ይቀርልህም የሆነ ቀን ላይ ይፈነዳልሃል። አይ በፍቅር ነው። ፍቅር መንገር ነው እንጂ ፍቅር እውነትን መግለጥ ነው። ፍቅር እውነትን መናገር ነው። ፍቅር ከእውነት ጋር ተስማምቶ እውነት ብቻ እያደረጉ መኖር ነው። ለመወደድ ክርስቶስን አልወደደ እኔን ሊወደኝ አይችልም። ክርስቶስን ከወደደ ምሉእ የሆነውን ክርስቶስን ያምልክ። አሊያ እነ ገብርኤል እነ ሚካኤል እያልክ በነ ሚካኤል ስም፣ በነ ገብርኤል ስም፣ በነ ጎርግስ ስም፣ በነ ማርያም ስም፣ በነ ጳውሎስ ስም፣ በነ ጴጥሮስ ስም አንተ ሐውልት ስራና አምልኮ ጀምር እስቲ። ከኔ ጋር ትጋባ አትጋባም። ከኔ መንደርና ከኔ አካባቢ እግዚአብሔር ያርቅ ዘርባል ነው የምልህ። አላባብልም። አምልኮ ለአምላክ ብቻ ነው። ለዚህ ነው እኮ እስራኤልን እግዚአብሔር እንዲያለ ጎርደድ ብሎ ሲመጣ ሁሉም በየቤቱ የራሱን ጣዖት አምልኮ አዘጋጅተዋል። መጣ መሀላቸው ነገባ አምላክ እኔ ብቻ አንድ አምላክ እኔ እግዚአብሔር እኔ ብቻ አንድ እግዚአብሔር ነኝ አላቸው። እችን ጥቅስ እየጠቀሱ ብዙዎች ይዞራል። ለእስራኤል ቁርጡን ተናገረ። አማልክት ስላቋቋሙ ነው። የተለያዩ አማልክት በተለያዩ መልክ ሕዝቅኤል ላይ ሄዳችሁ አማልክትን ቁጠሩ። ከ30 በላይ አማልክት ይኖራል። እነ ተሙዝ ምናምን ተብሎ ተሙዝ የሚባለው የሴቶች አምላክ ይባላል። የሴቶች ራሱ አምላክ አላቸው። ልብስ አልብሰው ሰው አስመስሎ ማቆም ማለት እሱ ተሙዝ ነው የሚባለው ሕዝቅኤል ላይ እና የሴቶች አምላክ ማለት ነው። እስራኤል ብዙ ጣዖት ነበራቸው። የዛሬ ኦርቶዶክስ አሁን 44 ላይም ሳይጨምሩ አይቀርም። ብዙ ጣዖት አለ። አሁን የሚፈነዳውን አያለሁ፣ እስኪ የምታመጣውን አያለሁ። ጣዖት ማለት በቅዱሳንም ይሁን በማንም ስም የምታደርጉት የምትቋቁሙት የአምልኮ ስርዓት ሁሉ ጣዖት ነው። ጣዖት የሚባለው እሱ ነው። እግዚአብሔር በሰማይም በምድርም በማንኛውም ስም ለራሳቸው አምላክን አታድርጉ ነው አለ። እንኳን ማለም አትማሉ። አሁን ብዙዎች ኢየሱስ ስም እግዚአብሔር ምስክሬ ነው ይላሉ። እግዚአብሔርን እያወሩ እግዚአብሔር ምስክሬ ነው ይላሉ። ምን አይነት ጅላንጅልነት ነው? አንዳንድ አገልጋዮች ራሱ አያውቁም መሰለኝ ብለው ይላሉ እንጂ አያውቁም ምን እንዳሉ። እንደ ሰካራ መድረክ ላይ ቆሞ የእግዚአብሔር ሀሳብ እየነገር እግዚአብሔር ምስክሬ ነው ይላሉ። ከጳውሎስ ኮረጃችሁ ነው። ጳውሎስ ለምን እንዳለ አታውቁምና ጳውሎስ ስለ ራሱ ማንነት ስናገር እግዚአብሔር ምስክሬ ነው እኔ ይኸው እንዲህ ነኝ ብሎ የሚናገረው፣ እናንተ ደግሞ ስለ እናንተ እያወራችሁ ነው። እግዚአብሔር ተናገረኝ ብላችሁ መልሳ እግዚአብሔር ምስክሬ ነው እንዲህ በላቸው ብሎኛል ይላል። ወይኔ ወይኔ፣ ዛሬ ጉዳችሁን ነው የሚያፈላው። ተለይ እባክህ፣ በመለያት ነው እግዚአብሔር የሚከፍለው። የቆሮንቶስ ቤተክርስቲያን ሌላኛው ምዕራፍ 9 ላይ የሐዋርያው ጳውሎስን አገልግሎት ላለመቀበል ያደረጉ ጣጣ። ዛሬ የኔን አገልግሎት እንኳን ላለመቀበል ወንድሞቼ እየከሰሱኝ ነው። እሱ ስህተት ነው የሚያስተምረው፣ እኛ ስለምንወደው እንደው ቅንነቱን አይተን እንድስጠቅ ለማስተካከል ምናምን እኔን ሊያስተካክሉ እኔ ጋር የሚመጡ አንዳንድ ቡችሎች አሉ። ወጋው ከላይ ላይ አንሳችሁና ከመንደር አስተካክለ ሙታ መንደር እያመረ እኔን የምታስተካክል እኔ ጋር መች መጥተህ ታውቃለህ? እንደዛ ማለት ቀጥታ ይሳኮር ጋር የምታወራው በየመንደሩ አትዙር።
በዚሁ ልንገራችሁ ብዬ ነው። እኔን የምትፈልጉ ሰው ችግር ካለብኝ ኑ ቀጥታ። ምን ይሳኮር ምን ሰው ነው እኮ፣ እንደናንተ ሰው ነው። ምን እውቀት ከፍሎ ነው የሚያውቀው፣ ሁሉን አያውቅም። እሺ፣ በእናንተ ልክ አልሆንም። እኔ በእኔ ልክ ነኝ ያለው፣ እናንተ በእናንተ ልክ ናችሁ። ከኔ ትሻላላችሁ። ኑ፣ እኔ ከኔ ትሻላላችሁ ብዬ ደጋግሜ እናገር ነበር እኮ። ሁሉም እዚህ ውስጥ ያላቸውን በሙሉ ከኔ ትሻላላችሁ። እውነት ነው። ይሄ እንደ ፌዝ አይደለም፣ የሰባኪ ፌዝ አይደለም፣ ወይም የጥቅስ ማዕት አደርድዬላቸው አይደለም። ይሄን እኔ ከጳውሎስ ስለተማርኩ ከጢሞቴዎስም ስለተማርኩ እልሃለሁ። ከእኔ እውነት ነው። ይሄ እውነት ነው። እውነት ካል እኔ ጌታ ምስክሬን አለ። እውነት በል ነው የተባልኩ። እውነቴን ነው። ከእኔ ትሻላላችሁ። ምክንያቱም እኔ ማላውቀው ማልገነዘበው የተቀረቀረ እናንተ ውስጥ የተደበቀ ስላለ እኔ አልደፍራችሁ። ሁሉን እኔ እንደሚያውቅ አታርጉ። እናንተ ሁሉን እንደሚታውቁ እንዳትሆኑ ከእኔ ወንድሜ ይሻላል በሚል መንፈስ ተመላለሱ። ያኔ ያዋጣችኋል፣ ትሻገራላችሁ። ትንሹ ቢመጣ ትልቁ ቢመጣ ትመከራላችሁ። እንደ ዳዊት። ዳዊትን ያለው እኮ ልበ ቅን ያስባለው። ሕፃኑ አላያቸው መጣ። ያችን ምስኪን ወታደር ሚስቱን ደፈረና ሰውየውን ከጦር ሜዳ አውጥቶ አስመጥቶ ከዛ ተኛ ከሷ ጋር የራሱን ችግር ሊሸፍን። No ጓደኞቼ እዛ በረሃ ውስጥ በጦርነት መካከል ውጭ እያደሩ እኔማ አልጋ ላይ አልወጣም እዚሁ ነው የሚያድረው አለ። ተበሳጨ። ሸኛው። ከኋላ ወታደር ልኮ አስመታው፣ ገደለው፣ አስገደለው። ሚስቱ አርግዛለች፣ ተቀበላት፣ ሚስት አረጋት። ልጁ ወለደ፣ ታመመ። ብሎ አለቀሰ እስኪሞት። የሞተ ቀን ላይ ነው ማቅ አውርዶ ምግብ ቀርቦ የበላው። ሳይሞት ነበረ መብላት ነበረ። ከዛ ያ ጩጬ ናታን ነው ማነው የሚባለው ጩጬ ልጅ ነው እኮ የሄደው ቤቱን ሄድና እሺ እንዴት ነው ንጉሥ፣ ሰላም ለእርሶ ይሁን ምናምን ሳይል አይቀርም። ከዛ ጨዋታ ተጀመረ። ይኸውልዎት አንድ ነገር አለ አለ። ሁለት ሰዎች አንድ ከተማ ላይ ሁለት ሰዎች አሉ አንድ ሀገር ላይ። አንዱ በጣም ባለጠጋ ነው፣ ሁሉ ነገር የሞላለት። አንዱ ደግሞ ምንም የለውም፣ አንድ በግ ናት ያለችው አለ። እሺ እኮ እንደ ምን እሺ ምናምን ይለዋል መሰለኝ ዳዊት። ከዛ እና ያ አንድ በግ ያለ ሰውየው ይዞ ይመጣል፣ ይዞ ይገባል፣ የሚበላውን ያበላል፣ የሚተኛበት ሁሉ ያስተኛላል። እሺ ያ ባለጠጋው አንድ ቀን እንግዳ ስመጣለትና የዛን ድሃ ሰው በግ ወስዶ አረደው፣ አበላው። እና በዚህ በአንተ ግዛት ውስጥ ያ ቢሆን ምን ትላለህ? ብድግ አለ ይመስለኛል። ውስጥ ገለዋለሁ ስል አንተው ነህ ብሎ ሾልኮ ነው የጠፋ። አንተው ነህ፣ ሃሌሉያ፣ አንተው ነህ ሲል ዳዊት በአፍጢማ የተደፋ ይመስለኛል። ኡኡ ብሎ አለቀሰ በእግዚአብሔር ፊት። ንስሐ ነው የገባው። የዛሬ ቢሆን አሳዳችሁ ያዙልኝ ፈልጉ ብላችሁ ፈልፍላችሁ ታሰቅላላችሁ። ዳዊት ግን ራሱን ጣለ፣ በእግዚአብሔር ፊት ንስሐ ነው የገባው። ያ ብዙ ሚስቶች ቁባቶች እያሉ ያን ምስኪን ሰው ሚስት ደፍሮ አስገደለ። ሰምተሃል? ብሰማ ይሻላል። ጳውሎስን ብዙ ነው ያንገላተቱት። ምዕራፍ 10 ላይ የቆሮንቶስ ቤተክርስቲያን የወደቀው የእስራኤልን ያን ድሮ በዓልን አምጥቶ አዲስ አድርጎ በቃ የተኮፈሱ መስለው ያደጉ መስለው በድሮ ላይ ዘንድሮም ያሉ አይነት ሰዎች ማለት ነው። አሁን ብዙ ጊዜ ምሳሌ እዚህ ከበላ የሚጠቀመው ኦርቶዶክሶች የድሮን የብሉይ ኪዳን ስርዓት አምጥተው ዛሬም ታቦት አለ እንላለን። ጣውላ ሰርተው ታቦት ነው ጣውላ ሰርተው ተሸክሞ ደግሞ ይዞራል። እኔ አያፍሩም እኮ። ሲሄዱ ደግሞ በጣም ቀስ ብሎ ነው። እኛ እኔ ባደኩበት አክስቴ ፊት ለፊት ሜዳ አለ፣ ትልቅ ሜዳ አለ። ሚካኤል ቤተክርስቲያን አለ ፊት ለፊታችን። እና ይሄ ጥምቀት ጊዜ ላይ ሁሉ ታቦት ገብቶ መጨረሻ ቀን አይደል ሚካኤል የሚገባ፣ ይዞ ሲገቡ ደብተር ይዤ መሀል ሜዳ ላይ ተኛው ፊት ለፊት። በቃ ብዙ ሰው እየሮጡ ልጆች መጡ። ኧረ ይቀሰፋል፣ ኧረ ይቀሰፋል ልጅ ውሰድ ተሸክሞኝ ግቢ ወስዶ ወረወረ። ምንም አያመጣም። ከዛ ሲሄዱ ደግሞ አንዳንድ ቦታ ላይ እኮ ይቆማል፣ የሆነ ነገር ፈልጓል ተብሎ ይቆማል አለ።
እሱ ቆሞ ታቦቱ አቆመኝ ይላል ራሱ ቆሞ። አንዳንድ ጅላንጅልነት ነው። እኛም ቤት አሁን ጅላንጅልነት ሞልቷል እኮ። እኛም ቤት እኮ ብዙ ጅላንጅል ነገር ገብተዋል። ድሮ ጠንቋዮች ምናምን የሚያደርጉት አይነት ነገር እኛም ቤትም ሞልተዋል። ህዝቡ ራሱ እንደ ጠንቋይ ቤት ሆኖ ነበር አለ። እንትና ጋር እንሂድ እስቲ ዛሬ በቃ ለአምልኮ እንሄዳለን። ወይኔ ጉዴ! ለአምልኮ አይደለም እኮ። ሕዝቅኤል ላይ ያሉ ሴቶች ነበሩ እግዚአብሔርን የለም የሚሉ። አንድ ቀን በቃ ለማንኛውም እዛ ጋር ያለውን ጫጫታ ምናምኑን እንደ ሙዚቃ መሳሪያ፣ እንደ ሙዚቃ ጨዋታ ማለፊያ እናደርጋለን። እንሂድ ተባባሉ። ከሰፈር ተሰብስበው ጉባኤ ላይ ቁጭ አሉ። እነሱን ለመጫወት ነው፣ ጊዜ ለማሳለፍ እንደ ካፌ ሊያደርጉ ሄዱ። ከዛ የእግዚአብሔርን ሕልውና አዩ ይላል። አንዳንዴ እግዚአብሔር እንዲህ ስለምንድን ነው እኮ እኛ መካከል ታምራት የበዛው? ብዙዎች እስቲ እናየዋለን የሚሆነውን እናያለን ብለን ነው እኮ የምንሄደው። እንደው እግዚአብሔር ይናገራል ብሎ አይደለም የሚሄዱት ብዙዎቹ። ዛሬ ምን እንደሚሆን እናያለን፣ ነብይ እንትና ጋር ምን እንደምን እናያለን፣ እንሂድ ለትዝብት። ሲሄዱ ደግሞ አስደንጋጭ ነገር ይሆናል። ተደንቆ አቤት ባለፈው እኮ አፋቸውም አያርፍም እኮ ደግሞ አያፍሩም። አንተ የሆነ ሰውዬው የሆነ አገልጋይ ጋር ሄደን እኮ የሚያስደንቅ ነገር አየን፣ መመስከር ይጀምራሉ። ቅድም እኮ የሆነውን እናያለን ዝም ብለን ሌላ ጋር ጊዜ ከምናሳ እዛ ነብዩ ጋር እንሂድ ብሎ ይሄዳሉ። ቱይ! ይሄ ዱካክ መንፈስ የተመታየው አዙሪት መንፈስ፣ ዘዋሪ የሚያደርግ መንፈስ፣ ክብሩን የሚያቀል መንፈስ። ሌላኛው ያው 11 ላይ ያየነው በቆሮንቶስ ቤተክርስቲያን ላይ የጌታ እራት ላይ ይቀልዱ ነበር። እንደ ዘንድሮ የዘንድሮ ሰዎች ያው ግማሹ የጌታ እራት የተሰጠው ለሁለት ነገር ነው። ብዙ ጊዜ ደጋግሜ ተናግሬያለሁ። አንድ፣ ይህንን ስርዓት ባደረጋችሁ ጊዜ ሁሉ እኔ ከአብ ዘንድ እናንተን ከአብ ጋር የእግዚአብሔር ልጆች እንድትሆኑ፣ ከአብ ጋር የተለያያችሁትን ግንኙነት እንድትጀምሩ፣ ህብረት እንድትጀምሩ ነው ይህን ዋጋ ሊከፍል የመጣውና ይሄ ስጋ የሚቆረሰው ደሜ የሚፈሰው ለዛ ነው አለ። ሁለተኛ ደግሞ እኛ ከእኛ ጋር ያለንን ቁርኝት በእግዚአብሔር በክርስቶስ በኩል የአንድ ልጆች ሆነናል፣ የእግዚአብሔር ልጆች ሆነናል። ህብረታችንን እንድናጠነክር፣ እንድንቆራረስ፣ እንድንዋደድ፣ እንድንያያዝ፣ መያዝ ብቻ ነው። ከዛ በኋላ ከተያዘን በኋላ ለሌሎች ደግሞ ይሄንን የሚያያይዘንን ራሱን አሳልፎ የሰጠውን፣ ስጋውን የተቆረሰውን፣ ደሙን ያፈሰሰውን ኢየሱስ ያድናል ብለን ለመናገር እንዳንረሳ ማስታወሻ ነው ተሰጠን። ይህን ደግሞ የምናደርገው አንድ ቦታ በህብረት በምንኖርበት ቦታ ብቻ ነው። Okay፣ በ church ውስጥ ብቻ ነው። የቅዱሳን ስብስብ በአካል የምንገናኝበት ብቻ ነው ያ ስርዓት የሚፈጸመው እንጂ ከ church ሄደ እዛ እንትና ታሟልና ለሱ ይሰጣል። ከበሽታ እንዲድን ነው ወይስ የዘላለም ህይወት እንዲኖረው ነው የሚሰጠው? ለምን ነው የሚሰጠው? ቤት ውስጥ ለሚሰጠው ለታመመ ሰው ምን እንዲያደርግ እስቲ ንገረኝ። አንድ የምትናገረው አይኖርም። ካቶሊኮች ድሮ ሰው ስታመም ሲደክም ሊሞት ነው ተብሎ በጣም በጣም ህመም ውስጥ ካሉ ቄሶች፣ ዲያቆናት ተሰብስበው ቅባ ቅዱስ ይሰጣል። ከሞተም መንግስተ ሰማያት ይገባል ብሎ ምናልባት ንስሐ መግባት ባይችል እንኳን በዚህ ምሕረት ይደረግለታል፣ ይድናል ብለው ነው ካቶሊኮች። ኦርቶዶክሱን አላውቅም። ኦርቶዶክሶች already ባለፈው ዳኒ ሲናገር ሰምቻለሁ፣ ዶክተር ዳንኤል እኛ የዘላለም ሕይወት ይሰጣልና ለዛ ነው የምንወስደው ብሎ ሲያወሩት ነው መሰለኝ። እና በየሳምንቱና የዘላለም ሕይወት የምታገኙ ብለዋቸዋል። ቅዱስ ቁርባን በየሳምንቱ ስለሚወስዱ የዘላለም ሕይወት እና በየሳምንቱ ነው የምታገኙ ማለት ነው ብለዋቸዋል። አዎ እውነት ነው፣ ያስብላል፣ ያስፎግራል። እኛ ይኸውላችሁ church ለሌላቸው፣ church ለምንድን ነው የሌላቸው? አንዳንድ ጉዳይ ላይ ከፓስተሮች ከተጣልተው ለብቻ ለሆኑ፣ አንተ የተጣላ ሰው እንዴት ህብረት በትኖ ከህብረት ተለይቶ ብቻውን ነው ሰው በዚህ ሊሰበስበው ነው ቅዱስ ቁርባን አየር ላይ የሚሰጠው? የተጣላ ሰው እንዴት ይወስዳል? እሱ ከወንድሙ ጋር ታርቆ ሳይጨርስ፣ ህብረት ሳይፈጥር፣ ህብረትን ጥሎ ከወንድሙ ተገንጥሎ፣ ሲገንጠል እኮ ህመም አለ፣ ቁስል አለ እኮ።
እንዴት የተገነጠለ ሰው ህብረት ሳያደርግ እሱን ይወስዳል? ህብረት ስለማድረግ ነው እኮ ነገሩ፣ መልእክቱ ዋና አንዱ ህብረት እና በየአገሩ አሉ church የሌላቸው፣ አረብ ሀገር ውስጥ አሉ። ይኸው እያስተማርን ነው፣ እየነገርን ነው። ቃል ከተመገቡ እዛ እስኪሄዱ ለሚሄዱ church፣ ድሮ ለነበሩበት church፣ ለዛ አካልን አብሮ እስኪያደርጉ እዚህ ጋር ለአካሉ ጥቅም በርትተው ጠንክሮ እንዲኖሩ የሚያደርገውን የእግዚአብሔርን ቃል እናስተምራቸው። ጽድቅና ቅድስናን፣ እግዚአብሔርን መፍራት በማወቅ እንዴት እንዲመላለሱ ማስተማር ማሰልጠን ነው። ከዛ ውጭ ቅዱስ ቁርባን ምን አደርግላቸዋል? እነሱ ሰጠና ምን ሆኑ? ወሰዱ፣ ውሃ አንስተው ዳቦ እዚህ ያዘን፣ እኔም በላው ብሎ በላችሁ፣ ጠጣችሁ፣ ምን ለውጥ አመጣ? ወይም አጠግብ ወይም ጥንቃቄ አድርጉ። አጉል አጉል አትኮፈሱ፣ አትመንፈሱ። ማመናፈስ ይወዳል ኢትዮጵያዊ ደግሞ የአሁኑ ትውልድ ማመናፈስ ስፈልግ ዘንድሮ እኮ ይላል። ሽማግሌ የለም። ሽማግሌን ለመስማት ጆሮ ሰጥታል። መጀመሪያ ደረጃ ሽማግሌ የለም የምትለው እግዚአብሔር በትንሽም በትልቅም በአንድም በሌላ መንገድ ይናገራል። የሰው ልጅ ግን አያስተውልም ነው። የማያስተውል ሕዝብ ደግሞ ይገለበጣል ነው ብለው። መገልበጥ ያው አደጋ አለው። ንብረትን ያበላሻል፣ ሰዎች ላይ ጉዳት ያደርሳል፣ ብዙ ኪሳራን ያመጣል መገልበጥ። ስለዚህ ከመገልበጥ በፊት ራስን አስመልጥ። እኔን ስለወደድክ እኔ ገደል ስገባ አትግባ። ቆመ አቁመኝ። እዚህ ምን ልትሰራ ነው ከኔ ጋር? አንተ ከኔ የተሻለ ነገር አለ እኮ አንተ። ይሳኮር ቃል ስለሰበከ ስለተናገረ እሱ ብቻ ነው አዋቂ፣ እሱ ብቻ ነው እውነት ብለህ አትሄድ። አቁምና አንተም በዚህ ተመላለስ በሉ። ማስተካከል አለባቸው። አይናከ ይሳኮር ማንም አልፈልግም ምናምን ጠበቃ አትሁን ለይሳኮር። እኔ ጠበቃ አለ። ስለማንም አናወራም። ስህተትን ግን እንናገራለን። የማቅናትን ስራ እንሰራለን። አልቀና ካለ አንድ ቦታ ላይ ድንገት ይሰበራል። ሲሰበር እግሬን አንስቼ ነው የሚስቀው። ሃሌሉያ፣ ጌታ ክብር ይውሰድ። የማይሰሙትን እሰብራለሁ እኮ ልክ ነህ፣ ሰበርክልኝ። አሁንም ከቻለ ይመለስ፣ እርዳው። ስለ ሰበርክ አመሰግናለሁ ብዬ ነው እግዚአብሔር የሚያመሰግነው። ወይኔ ጌታ ማሮ አልልም። እንኳን ሰበርክ፣ አሁን ደግሞ ጠግነውና አስተምረውና ገስጸ ወደ እውነቱ መልስ። እምቢ ካለ ደግሞ ቶሎ ብለህ ከትውልድ መካከል ብዙዎችን ይዞ ከሚጠፋ አጥፈው ጨርሰው የምድርን ኮንትራት ብዬ ነው የምለምነው። አሜን አትመቸው፣ አሜን አስብል። ይሄ ነው ስርዓት ያዙ፣ ስርዓት ያዙ። ስርዓት ነው ያስተማረን። የጌታ እራት ለመውሰድ ለጌታ እራት እውቀት ሊኖረን ያስፈልጋል። ብላ ይሳኮር ስላለ ብቻ እሱ አገልጋይ ነው ልክ ነው ብለህ እኔ ስላመጣ አታድርግ። ቁም ብለህ መጽሐፉን አንብብ። እያንዳንዱን እኮ ደህንነት ደግሞ ትማራላችሁ እኮ አይደል? ብዙ እስቲ ደህንነት የተማራችሁ ሰዎች እስቲ አንድ ቁጥር ጻፉልኝ። እኔ አንድ አስፌ አላውቅም። ዛሬ ሊያቸው አንድ ጻፉ። ደህንነት ትምህርት፣ መሰረታዊ የክርስትና ትምህርት የተማራችሁ። እኔ መጽሐፉን ገላብጬ አርእስቱን በሙሉ አውጥቼ ላሳያችሁ እንኳን ቢያንስ የሙሉ ወንጌልን አገኛለሁ፣ የመሰረተ ክርስቶስን አገኛለሁ፣ የቃለ ሕይወትን አገኛለሁ። አሁን ራሱ ቢፈላፍል እንደተማረ ሰው ነው። ስለ ቅዱስ ቁርባን መጽሐፍ እዛ ደህንነት ላልተማርክም አጭሩ እንኳን ባጭሩ ባጭሩ ደጋግማችሁ ስለማታሰላስሉ ነው እንጂ ግድየለሾች ሆነናል። ወገኔ ለሚሰማ ቃል ተጠንቀቅ። Okay፣ ቃሉ የሚፈርድ ነው። ስርዓት እንያዝ። ስለዚህ ምን እየተማርን ነው? ምዕራፍ 12 ላይ ደግሞ ያየነው የቆሮንቶስ ቤተክርስቲያን የጸጋ ስጦታ ይብዛላት እንጂ ምን አልነበራትም። ስለ ጸጋ ስጦታ እውቀት አልነበራትም። የዘንድሮ አሁን እውቀት ስለሌላቸው አይደል የጸጋ ስጦታዎች ተሰጥተናል አይደል? ጸጋ ወይም አገልግሎት የተሰጠን አምስት ነው። በአምስቱ ውስጥ ደግሞ ከ27 በላይ የተለያዩ የጸጋ ስጦታ ይገለጣል። በእውቀት ስለማንጠቀም አስረክሰናል።
ልሳን አሁን ለምሳሌ ትርጉም ከሌለ ጉባኤ መካከል አትጩኸት ነው የሚሆነው፣ አትናገር ተብለናል። ሁለተኛ ደግሞ ትርጉም ቢኖር እንኳ ትርጓሜ ካለም ራሱ አንዱ ይናገር አንዱ ይተርጉሙን። እኛ ግን አይሰማም። አሁን ምን አልኩ ብለህ ምን ትሰማለህ? ልሳን ነው የምትለው ትርጉም ከሌለ። ሀዲይኛውን ቢያወራ ራሱ ሰሚ ከሌለ ልሳን ነው፣ ጩኸት ነው። ምንም ትርፍ የለም፣ አያንጽም። አሁን እኔ እላለሁ እኮ አንዳንድ ጊዜ ጉባኤ ድሮ እንዲላ ሃሌሉያ ካልኩ በኋላ ሀቡስ ዱጣ ካምሹያ ይላሉ። ልሳን ይመስላቸዋል ሰዎች። ሀቡስ ዱጣ ካምሹያ በለው ጻፈ። ሀቡስ ዱጣ ካምሹያ ምን እንደሆነ ታውቃለህ? ካልነገርኩ በቀር አታውቅም። ሀዲያዎች ብቻ ናቸው። ሀዲይኛ ተናጋሪ ካለ ያውቃል። ለሌሎቻችሁ ልሳን ነው። ሃሌሉያ ይልና ሀቡስ ዱጣ ካምሹያ ሰማ አልሰማ በኋላ እነግርሃለሁ። ሀቡስ ዱጣ ካምሹያ ስል አሜን ሃሌሉያ ባባ ባባ ይላል ሰው ደግሞ። ባተረጋጋ እኔ ልሳን አላወራም እላለሁ። አንዳንድ ጉባኤ ላይ ተረጋጋ፣ ልሳን አይደለም እላቸዋለሁ። ሀዲይኛ ነው። ሃሌሉያ ስትሉ ምን ማለት ነው? ሃሌሉያ ማለት ምን ማለት ነው? እስቲ ሃሌሉያ ማለት ምን ማለት ነው? ጻፉልኝ። እሷን ቃል ራሱ ብዙ ሰው ትርጉሙን አያውቅም። ዝም ብሎ ሃሌሉያ ይላል እንጂ ትርጉሙን አያውቅም። ስለማናውቅ ነው። ሰባኪው ሃሌሉያ ሲል አሜን ይላል ሰው። እልልታ፣ ጭብጨባ፣ ፍንደቃ ነው መሆን አለበት። ሃሌሉያ ካለ አንድ ሰባኪ ይሁን ይደረግልኝ አይደለም። ምን ማለት ነው? ሃሌሉያ እግዚአብሔር ይመስገንም አይደለም፣ ትእዛዝ ነው፣ ማዘዝ ነው። ያው ጌታ ይባርክሽ። መስክ ጽፋለች። እግዚአብሔርን አመስግኑ ነው ሰውየው ያለው። እግዚአብሔርን አመስግኑ ስል አሜን አይደለም መባል አለበት። እልልታ፣ ጭብጨባ፣ ወይታ፣ ኡኡታ ነው መሆን አለበት። የኛ ሀገር ሃሌሉያ ሲባል አሜን ይላል። ሌላ ድምፅ እስኪወጣ ነቅሎ ነው የሚጮኸው። ስለዚህ ሃሌሉያ እግዚአብሔርን ስታመሰግኑ ጉባኤ ላይ ያለው ክፉ መንፈስ ሁሉ ይርቃል፣ አመፅ ሁሉ ይወድቃል። ስለዚህ አመስግኑ ብዬ አዝዤ ማመስገን ትተህ፣ እልልታ ትተህ፣ ማክበር ትተህ፣ ተባረክ የኔ ጌታ ከፍ በል መንጫጫ ነው። ጉባኤ በሚችለው ቋንቋ ለእግዚአብሔር ምስጋና ማምጣት መጀመር ነው። አንድ ሰባኪ ሃሌሉያ ካለ ተንጫጫ ተንጫጫ እያለ ነው። በቃ ጩህ፣ ክብር አምጣ ነው አለ። ወይም በእልልታ በጭብጨባ በምትችለው ቋንቋ ሁሉ ተባረክ የኔ ጌታ ከፍ በል አንተ ጌታ ነህ ማለት ነው። መጮህ ነው። አመስግኑ አለ ሰውዬው። ሃሌሉያ ስል እኮ እያዘዘ ነው። እግዚአብሔርን አመስግኑ ነው፣ ትእዛዝ ነው። አመስግኑ ነው። በቃ ስታመሰግን አጋንንቱ ይጮሃል። አንዴ ሰይጣንን አዘዝኩት። በጣም ተንቦራጭቆ ሲያስቸግር፣ ተንጫጭቶ ሲያስቸግር አልሰማ ሲለኝ ዝም በል አልኩት። አሁን አዝዤሃለሁ፣ አፍህን ጸጥ በል። አንድ አፍ እንድትናገር አልፈልግም። ጸጥ በል። እኔ ስጠይቅ ብቻ ትመልሳለህ። አሁን አዝዤሃለሁ፣ ዝም በል። ተንበርከክ ስል ሴትዮዋ ወንድ ነው፣ አንበረከከው። ተንበረከከ። ጥርሱን እንድነከሰ አይያዝም። አትይዙ። አዝዤሃለሁ፣ ተንበርከክ። እኔ ተናገር የሚለውን ብቻ ነው የምትለው። አፍህን ዝጋ አልኩት። ዘጋ። አሁን ብቻ ይህን እያየ እኔ እነግርሃለሁ፣ ትሰማኛለህ አልኩት። እኔ ኢየሱስ ጌታ ነው ስል አንተ አሜን ትላለህ አልኩት። አይልማ። አሜን ማለት ተስማምቻለሁ፣ አዎ ልክ ነህ፣ ጌታ ነው ማለት ነው። እሱ እንደዛ አይደለም ማለት ታዘዘ። ኢየሱስ ጌታ ነው ስል እራይ ብሎ አፍጥማ ነው የደፋልኝ፣ ወደቀ። ሰይጣኑ ሄደ። ሰውየው ትኝት። እኛ አምልከን ጸልየን ቀስቅሱ ሲባል መቼ ነው የመጣችሁ አለ ቤቱ። ምን ሰዓት መጣችሁ ነው? ለምን መጣችሁ ነው? ሰላም አይደለ እንዴ ይላል። ተኝቶ ነው የተነሳ። መንፈሱ ለቀቀው። ቅድም ያን ያንቦራጨቀው ቤቱን በእግር ያስቆመ መንፈስ ነው። ስለዚህ ሰውየው አላወቀም የሆነው።
እዛ በቃ ያለውን ተነገረው። ቡና ጠጥተን ጌታን ባርከን አልቅሶ ተጸልዮ ተበራርከን ተለያየን። ወዳጄ ሰይጣን አይንጫጫም እኛ ሀገር። እዛ ሄዶ ይጩህ፣ ከፈለገ የሚጮህበት ይጩህ። መንጫጫት አያስፈልግም። እኛ ጫጫታውን አንፈቅደው። ምን አደርግልሃል? ኤልያስን ትጠይቃለህ ልጄ። በዚህ ውስጥ ኤልያስን ሌላ ቀን ጠይቀኝ። ዛሬ ኤልያስን ምንም አይጠቅም። ቃል ትርጉም አለው። አልነግርህም። አሁን ምን አንተ ስላልክ አልነግርህም። እንደው አፌ ላይ መጥቶ ነበር ልልህ መለስኩት። ስለዚህ የጸጋ ስጦታ እውቀት የላቸውም ቆሮንቶሶች። ዛሬም የጸጋ ስጦታዎችን እውቀት ስለሌለን በብዙ መልክ አስቀልለናል። በልሳን ሰው ይፎግራል፣ በትንቢት ሰው ይፎግራል፣ በመገለጥ ሰው ይፎግራል፣ በተአምራት ሰው ይፎግራል፣ በቃ ይጫወታል። የጸጋ ስጦታ በተለያዩ መንገድ እንደሚገለጥ ስላልገባው ሲፈልግ በሶፍት ይላል፣ ሲፈልግ ልሳንን እኔና እናንተ የተናገረውን ያመጡና ከየት ፊደል ቆጥሮ ይሁን አላውቅም፣ ከየት ፊደል ቆጥሮ ይሁን አላውቅም፣ ሰው ያለውን ይደግማሉ። እኔ አልደግምልህም። አሁን አንተ እንደምትለው አልልም። ስለ እኔ ጋር ክብር ስላለው ለልሳን። ስርዓት እያጠን ነው ያለን። አሁን አምልኮ ስርዓት ራሱ እያጠን church ውስጥ የዓለምን ዳንስ፣ ዓለም ለራሱ ጨዋታ ለራሱ አካባቢ አይነት style ከዘፈን ጋር ራሱን የሚያዝናናበትን አይነት መዝናናት እንቅስቃሴዎችን church ውስጥ በመዝሙር አሳከን አምጥተን ለእግዚአብሔር ክብር ነው ብለን ሰዎች ለጣዖት ክብር ወይም ለዓለም ለራሳቸው ስጋ ጥቅም ያዋሉትን እንቅስቃሴ church ሰንትረን እንንቀሳቀሳለን። ምን ችግር አለው? ለጌታ ክብር ነው ብለህ አንተም ቂጥን አወዛውዝ። በወላይትኛ ጨዋታ፣ በጉራግኛ ጨዋታ እንዲህ እንዲህ በል፣ በአማርኛ እስክስታ ምታ። እግዚአብሔር ይከብራል። ውሸታ ፎጋሪ ምኞትን እየጨረስክ ነው። እዛ ስላጣ እዚህ ልወጣ ብለህ ነው። ለእግዚአብሔር ክብር አይደለም። አቁም። ሰሞኑን አንዱ ሲፈነዳ አይቻለሁ። አንድ keyboarder keyboard ኡን classical ኡን already ምንድን ነው የሚባለው ቴፑን ለቆ እሱ የተጫወተ እሱ የሰራ ይመስል የተሰራውን ሙዚቃ እንትኑን ለቆ rhythm ኡን ለቆ እዛ ይሄዳል፣ ይዘላል፣ ይመጣል። መልሶ እንዶ እሱ እንደሚጫወት ለማስመሰል ሙዚቃ ማላውቅን የመሰለ እንደ ወረኛ ጦስጧዛ። ጌታ አይከብርም በእንደዛ ወዳጄ፣ ስርዓት ያዙ። ቤቱ የስርዓት ቤት ነው። ምንድን ነው የሆንኩት ዛሬ? መንፈስ ቅዱስ አፌን ከከፈተ ይነግራል። የፈለጋችሁትን በሉ። ይሄ መድረክ ላይ እንዲህ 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 የምትሉ ሰዎች ተጠንቀቁ። የጌታ መንፈስ ሳይሆን እናንተ የድሮን ብሶት እየተወጣችሁ ነው። ድሮ ስትመኙ ነው የኖራችሁትን ዓለምን እንቅስቃሴ ቤት እዚህ ትረካላችሁ ማለት ነው። በመዝሙር አስመስላችሁ፣ በአምልኮ አስመስላችሁ። አንድ ሰሞን አስታውሳለሁ። የሆነ አካባቢ ነበርኩና ጩጬ ነኝ። እኛን በስርዓትና በመፍራት እንዴት ከሰዎች ጋር ቅዱስ ሰላምታ ራሱ ምን አይነት እንደሆነ በሚገባ የተደረገውን አውቃለሁ። እና እዛ አካባቢ እንግዳ ነኝ። ከዛ ልክ ፕሮግራም አርቃል ወጣቶች ፕሮግራም ብለው ነው የሚወስዱኝ። ይሄዳሉ። ፕሮግራም ካለቀ በኋላ እርስ በእርሱ ወንድ ሴት፣ ወንድ ሴት፣ ወንድ ሴት ተቃቅፎ ተቃቅፎ ልሳን ሁሉ ያወራል። እንዳልናገር ልጅ ነኝ። በኩርኩም ነው የሚሉኝ። ቀፎኝ ይወጣለሁ። ፕሮግራም አልሄድም። ሁለተኛ ምን አገባኝ? አይኔን ከክፉ መጠበቅ መሸሽ ነው። Church ውስጥ መዝሙር ብሎ ደግሞ አሁን የሚያደርጉት አቁም እባክህ፣ ስርዓት ያዙ። ምን ነግረን ጠፋን። ስንናገርም አሁን ደግሞ ሌላ ነው የምትለው። ልሳን ብላችሁ አብሶ አሁን እዚህ ጋር በእውነት ምን ጋር ማን ነው እዚህ ጉባኤ ላይ ያለ? ጳውሎስ እኮ ለቆሮንቶሶች ስለ ልሳን ሲያወራ በጣም ስርዓት አስይዞ ነው የተናገረው። ስርዓት ያዙ ብሎ ምንም የማያውቅ ህዝብ ገብቶ እኮ እነኚህ እብድ ናቸው ብሎ ነው የሚሸሸው። ግራ ነው የምናጋባው ትውልድ። እኔ ትርጉም ኖሮ እኮ ተናግራችሁ ተርጉሙ። እሺ፣ አሊያ ግን ጸጥ በሉ። ጉባኤ መካከል አትበጥብጡ። መበጥበጥ ነው፣ እውነት እላለሁ፣ መረበሽ ነው። መንፈስ ቅዱስ እኮ የስርዓት አምላክ ነው። አንተ አንዳንዴ መንፈስ ቅዱስን ጭምልቅልቅ የሚያደርግ ያስመስሉኛል። እኔ እኮ አንዳንዴ መንፈስ ቅዱስ የስርዓት አምላክ ነው። በመንፈስ ቅዱስ አሳበ ዝም ብለህ አትንቦራጨቅ። ያልሆነና የሆነ በለው ጨራፍ ብለው ልንገራችሁ። እኔ ስንት ጊዜ ከእናንተ ጋር ይኖራለሁ። ዛሬ ልናገር እናገራለሁ። ምን ካልፈለክ መሄድ ነው። ምን አባት ይላል መንገር አለብን። ሰምተሃል። ሁሌ እንዲህ አይነት ነገር ሲሆን ያ ይሳኮር የተናገረው ይቃጭላል፣ ትደነግጣለህ። መንፈስ ቅዱስ እኔ የተናገርኩትን ነው የሚያመጣው ወደ አንተ። ሌላ ከየት ከሰማይ አዲስ ነገር አደብልሎ አያመጣም። እሺ፣ የሆነ ነገር ሰርቶ ድው አረገ። እኔ እንትና የተናገረውን ያስታውሳቸዋል። ያኔ ትደነግጣላችሁ፣ ታስተውላላችሁ። ሌላኛው ምዕራፍ 13 ላይ ያየነው የቆሮንቶስ ቤተ ክርስቲያን የጸጋ ስጦታ ይብዛላት እንጂ አንድ ችግር አለ፣ አንድ ደዌ አለ፣ ፍቅር የላትም። በቃ በሽ ነው የጸጋ ስጦታ። ዘንድሮ አታምን። በስመ አብ፣ በየቦታ ትንቢት ተናጋሪ ነብይ ነኝ ባለ፣ ሐዋርያ ነኝ ባለ፣ መጋቢ ነኝ ባለ፣ ወንጌላዊ ነኝ ባለ፣ አስተማሪ ነኝ ባዮች መዓት ናቸው። ግን ሁሉም ግንጥል ጌጥ ነው። አንድነት የለም። በ group ነው የሚሰበሰቡት። አሁን አንዳንድ ቦታ የ solo ዘማሪያን ህብረት አለ ይባላል። አሜሪካን ውስጥም ካናዳ ውስጥም ይህ የፓስተሮች ህብረት አለ ይባላል። በመተዋወቅ እንጂ ያለውን ፈልፍሎ ፈልጎ አግኝቶ አያደርጉም። ይሄ ማለት ውሸታሞች ናቸው። ንገሯቸው እስቲ፣ ምንም የሰጡኝን አይከለክሉ። እነግርሃለሁ ልክ ልክ። ዘማሪያን መዘምራን ራሱ የሚሰበሰቡት የሚተዋወቁ፣ የሚቀራረቡ፣ የሚቀባበሉ ብቻ ናቸው። ሌላውን ግን የት እንዳለም አያውቁም። ስለዚህ ይሄ አድሎ ነው። ይሄ ስብሰባ የአድማ ነው። እውነት ጌታ ይከብራል ካላችሁ ለምን 10ሩን ድግስ ደግስ አትሆንም? ጌታ አይከብርበትም። ወንድምህን ለይተህ የት እንዳለ እንደወደቀ ማታውቅ በመተዋወቅ በመቀራረብ ለመገባበዝ ብለህ አድርገኸው ታዋቂነትን ለመግለጥ በታዋቂ መካከል መገኘት ማለት ነው። አድሎን አቁም። አድሎ ባለበት እግዚአብሔር አይከፍልም፣ አይከብርም፣ ደስም አይሰኝም። አንተ ያለ ይመስላል። አዎ ጩኸቱ አቤት መንጎራደዱ፣ ሃሌሉያ ይነሳል። አንዱ ደግሞ ይዘምራል። ደግሞ የሚገርም መዝሙሮች ነው የሚዘመሩት። እኔ ደግሞ እዛ መካከል ቢኖር ወንድሜ በርታ በጽዮን ጉዞ ላይ፣ የሚቀር ነው የዓለም ሀብት በምድር ላይ፣ እያየ ቀጥል ኢየሱስን ወደ ሰማይ፣ ሌላ የለህም የሚያድን በምድር ላይ። ያን ሲሆን ወንድምን ፍለጋ ነው የሚጀምረው። አዎ ወንድሜ ከኔ ተለይቷል እንዴ? ብቻዬን ነኝ እንዴ? እኔን ወደዚህ አመጣ፣ እኔ ለዚህ እንዲሆን ረዳኝ። ያኔ የእሱን መዝሙር ስሰማ ነበረ። አሁን የት ጠፋ? የጠፉ ወንድሞች የሉም? መዘምራን የጠፉ እህቶች የሉም? እናቶች አባቶች የሉም? መቀም የት እንዳሉ ማይታወቁ በጉስቁልና የሚኖሩ ድሮ እኛን የጠቀሙን፣ እኛን ወደ ጌታ እንድንመጣ ያደረጉን፣ እኛ ጌታን በእነሱ ሰው ሆነን እነሱን ረስተናቸው፣ እነሱ ግን ሚያቸው አጥተው ጉስቁል ብለው ሆዳቸው ተጣብቆ የሚበሉት አጥተው የሚለብሱ ልብስ ጠፍቶ አፍረው ከህብረት ቀርተው መንደር ውስጥ ሆኖ ብቸኛ ሆኖ ጌታ መቼ ትመጣለህ ብሎ የሚጠብቁ የሉም። የታል? ለምን አይፈልጉም? ያለው ያለው ነው የምትፈልጉ እናንተ። ብዙዎቹ ያለው ነው የሚፈልጉት። ስም የወጣለትን ከዘማሪነት ወደ ፓስተርነት የመጣውን መሪ ሆኗላ፣ ይጋብዟላ። ከሱ ጋር ለመተዋወቅ ነው እሽቅድድሙ። መድረክ እንዲሰጥ መድረክ እኔ ፎቶ ተና እንደናንተ አይነቱ ጋር ህብረት የማይኖር ፍቅር የላቸውም። ቆሮንቶሶች ደዌ ነው የነበረ። ይሄ ደዌ አሁን አለ።
የኔ ጌታ እሱ። ወዳጆች በብዙ ጉስቁልና እስቲ አስፈልጉልኝ፣ ንገሩልኝ። ይህንን መጋቢነት ቦታ አግኝተው እድሉን አግኝተው መጋቢ የሆኑት ናቸው ያሉት እስካሁን። ብዙዎቹ እኮ የሉም። የት አሉ? በእነሱ ሰው በእነሱ አልፎ ሰው አድርጎን እነሱ ዛሬ ከሰው ተራ ወጥተው መንደር ውስጥ በቃ ተሸሽገው ያሉት ስንቶች ናቸው? እዚህ ጋር ወጠጤ ወጠጤ ለመጫወት አንሞክር። የሀገሬ ሕዝብ መጦ ሎሚ ብቻ ነው ተመጦ ተደርጎ garbage ይጣላል ቆሻሻ ውስጥ። ቅድም እኮ አባብለን አሽተነው አሽተነው ውሃ ሁሉ አውጥተን እንደ ቅባት ተቀብተን እጃችን አድሰን ምን አርገን የጠቀመንን garbage እናደርጋለን ውስጡን አርገን። ብዙዎቻቸውን በለን በእነሱ ሰው አረጉን። እነሱ ግን አሁን ያሉበትን ማን ያለ ፍቅር። ለዚህ ነው ፍቅር ይላል ጳውሎስ። ፍቅር አይ ፍቅር የእኛ ጌታ ያን ስፍራ ነው ለቆ የመጣው፣ ያን ክብር ቦታ፣ ያን ታላቅነት በሁሉ ስፍራ መገኘት የሚችል ማንነት ለቆ መጣ። ውስን ሊሆን ውስን ሆነ። አንድ መንደር ውስጥ ተገኘ። በአንድ ሴት ማህፀን ተገኘ። ወርዶ ተራ ሆነ እኛን ፍለጋ። እኛ ግን ያለውን ፍለጋ እንሮጣለን። የሌለውስ church ውስጥ ድሃን ማን ይጠይቃል? ድሃን ማን ለድሃ ማን ይጸልያል? ተቀባው ጉራ የተቀበልነን የሚሉ አገልጋይ ነኝ የሚሉ ራሱ ድሃ ቤት ይሄዳሉ እንዴ? ድሃ church ላይ ማባ አስራት ካለው ነገር አውጥቶ ይሰጣል። በሱ ገንዘብ ትጠግባለህ። እሱን ግን አትጠይቅም፣ አትጸልይለትም። እኛ ምዕመናን ማባ አስራት አይሰጡም ይላል ደግሞ እንደዛ ሆዳም ሆዱን ሆዱን ፍቅር የሌለው። የቆሮንቶስ ቤተክርስቲያን ይሄ ደዌ ነው የነበረባቸው። ከዚህ ደዌ ማን ያድነን ታዲያ ወዳጅ? ምን አባቴ ዳር ብሶቴን ላውራ፣ እውነቱን ልንገራችሁ። ብሶታ ነው የምናገረው ይመስላችሁ? የመንፈሱን ብሶት እየነገርኳችሁ ነው። አንዳንዴ ቆዝማለሁ፣ አዝናለሁ፣ አዝናለሁ። አንድ ጸሎት የጸለይኩትን ጸሎት ልንገራችሁ። ድሮ መከራ መከራ ሰዎች ነው እኔ ዝም ብሎ መከራ ሲባል ዝም ብሎ እንትን ሆኖ ማለፍ አልፈልግም። አባቶች እንደ አባቶች አይነት ሰይፍ እስኪያልፍ መከራ አልፎባቸዋል። ቆዳቸው እስኪላጥ መከራ በልተዋል። ለዚህ እውነት ለፍቅር ሌሎችን ከልለው እነሱ ፊት ሆኖ ተመትተዋል። ያሁኑ እኔን ፊት አድርጎ ያስመትና እሱ ይሸሻል። እንዲህ ሆኖ ደግሞ ሌላ ያወራል። ፍቅር አላችሁ? ውረድ። ፍቅር ካለ መውረድ ነው። ፍቅር ወርዶ ነው ያነሳው ያወጣል። እናንተ ወርደ ማታወጣ በወጣው ህዝብ ላይ ምትሮጥ ከሆነ ፍቅር የለም፣ ጉረኛ ነው። እኛም ስናጣ እንደዛው ነን። 13 ላይ እሱን ያየ ነው። 12 ላይ ቆሮንቶስ 13 ላይ ደግሞ በውስጣቸው ያለውን ጸጋ በመጠቀም ፍቅርን ወደ ጎን አደረጉ ነው አልኳቸው አይደል? እንደዛ ነው የሆነው። 13 እሱ ነው። 14 ላይ ደግሞ የቆሮንቶስ ቤተክርስቲያን ወደ ማን ወደ ማመን የሌለበትን ምንድን ነው ያልኩት? ቆይ አለ። ማመን የሌለበት ድነት የሌለበት የጴንጤቆስጣላዊ ስብስብ ነው ያደረጉት። ምዕራፍ 14 ላይ ዛሬ ልናወራ የፈለግኩት እሱን ነበረ። ይሄን ካልኩኝ ላብቃ። ያለንበትን እናስብ። ፍቅር አለ። እዚህ ላይ ትኩረት ነው የሚሰጠው። ፍቅር አላችሁ? የት አሉ ቀድሞ ከእናንተ ከነበሩ ወንድሞች?
ቀድሞ ያገለገሉ አገልጋዮች ባለፈ የተጠቀማችሁ የት ድራሹ የት እንዳለ የማይታወቅ አገልጋይ ትፈልጋላችሁ? እኔ አንዳንዴ አዝናለሁ። አንዳንድ ሰዎች ለችግራቸው ብቻ ነው የሚፈልገው። እንዴት ነህ ህይወት እየበረተ ነው ወይ አለ ወይ? እንዴት ነህ ህይወት እንዴት ነው አገልግሎት ቀጥልሃል፣ ትተሃል፣ አቁመሃል፣ ምን ሆነሃል ብሎ የሚጠይቀኝ የለም። የት ነው ያለው አይሉም። አይ ለቸርቹ እንዲህ ድጋፍ ፈልገናል፣ ለምን አትረዳንም? እኔን አይጠይቁም። ፍቅር አልባ። አይ ፍቅር የኔ ጌታ የተባረከ። ማን ነው ዘማሪ? ማን ነበረ ስሙን አምጡልኝ። ፍቅርን የተሞላ አሁን ያ ልጅ የት ነው ያለ? የት ነው ያለ? ሳሙኤል የሚባል ልጅ።
ሳሙኤል ሄዶ
ድምፁ የለም። ምን ውስጥ ነው ያለ? በህይወት አለ እኮ። አንድ ደግሞ አለ። እነኛ በፈረሶች እኛ በሰረገላ እንታመናለን የሚል ልጅ የት አለው? የት ነው ያለ? መዝሙሩን እንዘምራለን፣ ዘማሪያኑን እናስባለን። ሰባኪስ ስብከት ስለሆነ ተረስቷል እንበል። የት አሉ? ሌሎችንም እንዳላመጣላችሁ። ድምፃቸው ጠፍቷል፣ አይናፍቁንም። መዝሙራቸውን ግን እፎይ እንላለን። እነኛ በሰረገላ ስታመኑ ቀጫጫ ድክማ ሆዱ ከጀርባው ጋር የተጣበቀ ወንድም ነው እኮ ያለች። ሳሙኤል ወደንም ስትመለከቱን እንደዛው ነው። ዛሬ የት አሉ እነኛ ልጆች? ተጋርዶ የለም እንዴ? ፈላጊ አጥቶ ተስፋ ቆርጦ ምን ውስጥ ይሆኑ ያሉት? የዘንድሮ ፍቅር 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 ህብረት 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 በቡድን ነው። እኔ ቡድን ባለበት ህብረት ነው ያለ ነው ዘንድሮ በቡድን በአድማ በመተዋወቅ። አይ ፍቅር። እዛ እንደ እንትና እንግዲህ እንዘምራለን። ቦርሳሞ ሳሙኤል ቦርሳሞ እዚያ አሁን እኔ ያለሁበት ሀገር ነው ያለው። እንጨረጨራል ብዙ። ያም ሆነ ብዙ የሚታይ ነገር የለም። ብዙ ተንገላተዋል። በብዙዎች ዘንድ ተጥሎ ነው የነበረ። አንዴ ብቻ ነው ያገኘሁት። ሁለተኛ እንዳላገኝ ምን እንደከለከለው አላውቅም። ሊያገኘኝ አልቻለም። ስልኩን ሞክሬ ሞክሬ ነው ተውኩት። አዝናለሁ። በእነሱ ጸጋ ብዙ ሰው ሆነናል። በልጅነት ክርስቶስን በዝማሬ መንፈስ እንድንወደው ያደረጉን፣ ክርስቶስን እንድናይ ያደረጉን ሰዎች ናቸው። በጥቂት ስህተታቸው ላይ ያላገጠን ለክፉ ነገር አሳልፈን ሰጠናቸው። እንደነ ዶክተር ወዳ ማን ነው? እንደነ ዶክተር ማን ነው? ዘማሪ ማን ነው? አሁን ሰዎች ፖለቲከኛ ሆነዋል ምናምን ምናምን። ታዲያ በቃ እናንተ ዘንድ የሌለው እሱ ብቻው ምን ያህል ተስፋ ቢስ ሆኖ ለብዙዎቻችን የተስፋ መዝሙሮችን ከክርስቶስ ጋር እንድንወዳጅ እንድንጣበቅ የሚያደርግ መዝሙሮችን ዘምሮ ዘምሮ በሰዎች ተጣለና በሰዎች ተማሮ በእግዚአብሔር ያለው መደገፋቸው ምን ያህል ይሁን ተጠግተን አላየንም። አሁን ባሉበት ግን እናማቸዋለን፣ እንተቻቸዋለን። እነ ደረጀ ከበደ እንደሚገባ ዋጋ ከፍለናል ለመያዝ። ባልሰራነው ልክ ነው የምንጮህባቸው። ባልሰራነው ልክ ነው የምንጮህባቸው። ባልሰራነው ልክ ነው የምንፈርድባቸው። ባልተጠገናቸው ልክ፣ በገፈናቸው ልክ ነው እኛ እንደተጠጋ ሰው ሆነን የምንጮኸው።
ልብ ልባቸውን እግዚአብሔር ይውቃቸው። ምን አይነት ፈተና እንዳለፈው ቀረብ ብላን ብንሰማ እኮ ጉድ አለ። ላይ ላይ ነው እኛ ምናየው። ፍቅር አይ ፍቅር ዋጋ ከፍሎ ተንገላቶ ቆስሎ ደምቶ ለእኛ ብሎ እኛን ደግሞ ወከለን። እኛ ደግሞ ዋጋ መክፈል ተስኖናል። ፍቅር የለንማ ዋጋ አንከፍልም። ይሁን።